ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? ዛሬ በሁለት ጉዳዮች ላይ በጣም ጠቃሚ መረጃዎችን ይዤላችኋለሁ። በሀገራችን ኢትዮጵያ እንደሚታወቀው መንግስት ከነጋዴዎች ለረጅም ጊዜ 15% ቫት ይሰበስባል። ይሄ የሚሰበሰበው ቫት በእርግጥ በብዙ መልኩ የሚታይ እንደሆነ ይታወቃል። በማለትም ሀገራዊ ጠቀሜታው፣ የሰራው ውጤቱ፣ ሁሉም ነገር ያው አውዱን እየጠበቀ መተንተን ይቻላል። ነገር ግን አሁን እየሰማን ያለነው ከዛ ራቅ ያለ ነው። 15% ቫት የነበረው አሁን ወደ 17.5% ከፍ ሊል እንደሚችል እየተነገረ ይገኛል። ይሄ ነገር ያው የተለያዩ ሚዲያዎችንም ርዕሰ ጉዳዩ ይዞታል። ጉዳዩ እውነት ነው ወይ የሚለውን ነገር መረጃዎችን አግኝቼላችኋለሁ። በተለይም ደግሞ ከመንግስታዊ አካላት የወጡ መረጃዎች አሉ። እነዛን መሰረት አድርጌ መረጃ ጥቆማ አደርጋችኋለሁ። እንግዲህ በጣም የሚከብድ ነው። ኑሮ በጣም ውድ ሆነዋል። ሀገሪቱ ኑሮ ህዝቡ ከብዶታል። በየአንዳንዱ ነጥብ ሰው በተቻለው መጠን ባይነግድና ባይሰራ የሚፈልግበት ደረጃ ላይ ነው ያለው። ምክንያቱም ከፍተኛ ግብር፣ ከፍተኛ ጫናዎች ተፈጥረዋል የሚል ምሬት በማህበረሰቡ ዘንድ እየተሰማ ነው ያለው እና ይሄ ባለበት ሁኔታ ላይ ይሄንን ማድረጉ ምን ያህል የቢዝነሱ ላይ ጉዳት ሊያመጣ ይችላል የሚለውንም ጭምር እዛ ውስጥ መመልከት ያስፈልጋል። በዚህ ፕሮግራሜ ላይ መጠነኛ ጥቆማ አረጋችኋለሁ። ሌላኛው እንግዲህ ዓለም አቀፍ ወሬዎች መካከል አንደኛውና ዋነኛው በሩሲያና በዩክሬን መካከል ያለው ጦርነት መርገቡ ለዓለማችን ለእኛም ቢሆን ጥቅም እንዳለው ይታወቃል።
Those regions, and then he says he wants them. He was willing to be open to discussing security guarantees for Ukraine.
እንግዲህ ይሄ ባለበት ሁኔታ ላይ ዛሬ ዘለንስኪን በትራምፕ መካከል ውይይት ይደረጋል። በዚህ ውይይት ላይ የአውሮፓ መሪዎችም አብረውት እንደሚሄዱ ወይም ደግሞ ብቻህን ተው ይሄን ሰውዬ የሚል አይነት ነገር ነው። ዘለንስኪን ትራምፕ ባለፈው ስብሰባ ላይ ልክ እንደ ተናቀ ልጅ የቆጠሩበት የነበረው ነገር ምን ያህል ተጽዕኖ ፈጥሮ እንደነበረ ይታወቃል። ያ ባለበት ሁኔታ አሁን ወደ ዋይት ሀውስ ዘለንስኪ እና ትራምፕ ይገናኛሉ። በዛም ደግሞ የአውሮፓ መሪዎችም ይገኛሉ። ባለፈው በሩሲያው ፕሬዝዳንት ቭላዲሚር ፑቲን እና በትራምፕ መካከል የነበረው ውይይት ያመጣውን ውጤት ዛሬ መገምገም የሚቻልበት ነገር ይሆናል ማለት ነው። ምክንያቱም የዛን ቀን በግልጽ ነገሮችን አልተናገሩም፣ አላቀረቡም እንደሚታወቀው ወይም ደግሞ የተወያዩትን ውይይት ግልጽ በሆነ አጀንዳ ለማህበረሰብ አልነገሩም። ለጋዜጣዊ መግለጫም ለመስጠት ፈቃደኞች አልነበሩም። ስለዚህ አሁን ባለበት ሁኔታ በሁለቱ መካከል ያለው ግንኙነት ወይ ንግግር፣ በትራምፕና በፑቲን መካከል የነበረው ውይይት ዛሬ ለዘለንስኪ ይቀርባል ተብሎ ይጠበቃል። ስለዚህ ዓለም ይህን ጉዳይ በጉጉት ይጠብቀዋል። እኛም ደግሞ ከዘመኑ ፍጻሜ አንጻር በጣም ትኩስ የሆኑ ፖለቲካዎች፣ ማህበራዊ ኪሳራዎች፣ የተፈጥሮ አደጋዎች፣ ሌሎችም በዘመን ፍጻሜ ውስጥ ትልቁን ቦታ የሚይዙ ስለሆነ እነዚህን ከስር ከስር እየተከታተሉ ለእናንተ ቤተሰቦቻችን ማሳወቅ የግድ ይለናል ማለት ነው። ውድ ቤተሰቦቻችን፣ ሌላኛው በቻናላችን 300 ሺህ subscription ሞልቶልናል። በጣም ደስ ብሎኛል። ቤተሰቦቼ ስለምታግዙኝ፣ አብራችሁኝ ስለምትቆሙ፣ ሀሳቦቻችንን ስለምትረዱ፣ እንደገናም ደግሞ ጥረታችን ስለገባችሁ ከጎንም ስለምትደግፉን እግዚአብሔር ያክብርልኝ ማለት እወዳለሁ። እኔ በተፈጥሮዬ subscribe አድርጉ፣ like አድርጉ፣ share ምናምን የሚል ቃል ብዙ እንደማልጠቀም ታውቃላችሁ። ግን እናንተ በዚህ ሕሊና ውስጥ ሆናችሁ አብራችሁን ስለምትሰሩ ስለምታግዙንም እግዚአብሔር ያክብርልኝ ማለት እወዳለሁ። ወደ መረጃዎቼ ልለፍ።
እንግዲህ በዶናልድ ትራምፕ እና በዩክሬኑ ፕሬዚደንት መካከል የሚሆነው ውይይት ዛሬ ብዙ ነገር ይታያል ተብሎ ይጠበቃል። ነገር ግን ከዚህ ጋር ተያይዞ እየተነሱ ካሉ ነገሮች መካከል አንዱ ፕሬዚዳንት ትራምፕ የተናገረው ነው። ከዩክሬን ስምምነት ጋር ተያይዞ ጉዳዩ የኔቶን ጉዳይ ማስፈጸም አይሆንም የሚለው የትራምፕ ንግግር ከኋላው ምን ነገር አለ የሚለው ነገር እየተነገረበት ይገኛል። No going into NATO by Ukraine የሚል ማለት ነው። የክሬሚያን ጉዳይ ተመልክቶ ረጅም ጊዜ ሰጣ ገባ ያለበት እንደሆነ ይታወቃል። ሞስኮ በ2014 ነው እነሱ illegal በሚሉት ወይም ደግሞ ባልተፈቀደ በሚሉት መንገድ የክሪሚያን peninsula ሩሲያ የወሰደችው። ስለዚህ ያ ከሆነ 8 ዓመታት አልፈዋል። እንደሚታወቀው ከ8 ዓመታት ያ ከሆነ ከ8 ዓመታት በኋላ የዩክሬን ሌላኛው ጦርነት ተቀስቅሶ እንደሚታወቀው full scale የሙሉ ጊዜ ወረራ ወይም full scale invasion በሩሲያ ተፈጽሟል። ይህን ተመልክቶ እንግዲህ የትራምፕ ስብሰባ ነበረ ባለፈው ከፑቲን ጋር የነበራቸው በአላስካ ግዛት የነበረው። ያም ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ በ ceasefire ወይም ተኩስ አቁም ስምምነት እንዲሆን የሆኑ ነገሮች መተው እንዳለባቸው ወይም ደግሞ የሆነ ክብር መተው እንዳለበት በግልጽ ያምናሉ። ስለዚህ ያንን ለማድረግ እንግዲህ የጸና ወይም permanent peace deal፣ የጸና የሰላም ስምምነት ማምጣት የሚቻልበትን መንገድ ከፑቲን ጋር እንድትወያዩ ይታመናል። ይህም በተመለከተ እንግዲህ የኔቶን ጉዳይ ላለማስፈጸም ዩክሬን መዘጋጀት እንዳለባት የሚመስል ነገር ከትራምፕ መሰማቱ ራሱን የቻለ ሌላ ጥያቄ ያስነሳል ተብሎ እየተባለ ይገኛል። ይህንን ነገር ተመልክቶ እንግዲህ በ Truth Social ሚዲያቸው ላይ ትራምፕ ትናንትና በለጠፉት ነገራቸው በልጥፋቸው ላይ ሲታይ "President Zelensky of Ukraine can end the war with Russia almost immediately if he wants to, or he can continue to fight" በሚል በግልጽ አስቀምጧል ማለት ነው። ያ ማለት እንግዲህ ጉዳዩ ያለው በዘለንስኪ እጅ ላይ ነው የሚል ይዘት እንዳለው ተንታኞች ያሳያሉ። ከፑቲን ጋር ጦርነቱን ማቆም ከፈለገ፣ ወዲያው ማቆም ከፈለገ ስምምነቶች አሉ። እኛ የተነጋገርነው ነገር አለ ወይም ሩሲያ ያቀረበቻቸው አሉ። ያው ድንበር መገንጠል ማለት ነው። ስለዚህ እነዚህ ሩሲያ የያዘቻቸውን ቦታዎች ይዛ መሄድ ነው። የነ ክራይሚያን ጉዳይ አለማንሳት ነው። የነ ዶንባስ ሌሎች ጉዳዮች ላይ ተመልክቶ ያለውን ነገር ሊቀበል ይገባል የሚለውን ነገር በግልጽ አሳይተውታል። ያ ማለት if he wants to or he can continue to fight ወይም ደግሞ ጦርነቱን መቀጠል ይችላል። ስለዚህ ጉዳዩ ያለው በዘለንስኪ እጅ ላይ ነው የሚለውን ነው ትራምፕ የተናገሩት። እዛ ላይ ጨምረው ትራምፕ ምን አሉ? "Remember how it started"፣ ጦርነቱ እንዴት እንደጀመረ አስታውስ ይልና ኦባማ ነበር የዛ ሰዓት ላይ ሀገር የሚመራው። ነገር ግን ምንም አንድ ጥይት ሳይተኮስ ጦርነቱን almost ማቆም የሚቻልበት የነበረውን opportunity እንዳጡ አድርገው ይናገራሉ። እንግዲህ የዛሬው 12 ዓመታት ገደማ ላይ ኦባማ በነበረበት ሰዓት ላይ የነበረውን በማስታወስ፣ እንዴት ጦርነቱ እንደጀመረ በማስታወስ፣ እንግዲህ ያንን ነገር ኔቶም ነበረበት፣ ኦባማም ሌሎችም ፖለቲከኞች ነበሩ። ነገር ግን እስካሁን ድረስ የተለወጠ ነገር የለም። ማለትም ክራይሚያን ጉዳይ ተመልክቶ የኔቶም ኃይል የምዕራባውያኑም ኃይሎች ለማስመለጥ ወይም ለመንጠቅ የተደረገ ረጅም የተደረገ ርቀት አለ። እስካሁን ምንም ለውጥ ያመጣው ነገር የለም። ከሌለ አሁን አዲስ ለውጥ የምንፈልገው ለምንድን ነው? በቃ ክራይሚያን ሩሲያ ወስዳለች። እንደውም ከክሪሚያ አንስቶ ሌሎች ግዛቶችን ጨምራለች። ስለዚህ አሁንም ይህንን ነገር ለማስመለስ ሌላ ጦርነት ውስጥ የምንገባ ከሆነ ውድቀት አለብን ነው። ስለዚህ ልናደርግ የሚገባው እዛው ባለበት ሁኔታ ላይ ትቶ ወደ deal ኡ መግባት ነው የሚል ይዘት እንዳለው በግልጽ ቀድመው አሳውቀዋል ማለት ነው። እንግዲህ January ላይ ትራምፕ ወደ ስልጣን ከመምጣታቸው አስቀድሞ የኔቶ ሀገራት እንደሚታወቀው irreversible path የሚሉት የማይገለበጥ ወይም የማይመለስ ወይም የማይቀለበስ መንገድ የሚል አይነት ይዘት ይዘው የቺን ሀገር almost ዩክሬንን የኔቶ አባል ለማድረግ ጥረት ሲያደርጉ የነበረበት ጊዜ ጦርነቱን ምን ያህል በከፍተኛ ደረጃ ላይ እንዳጋጋመውና ይህን ጦርነት አሁን ያለውን ነገር ወደዚህ ደረጃ ላይ ሊያመጣ እንደቻለው በግልጽ ይታወቃል ማለት ነው። ይህም በተመለከተ እንግዲህ የኔቶ Secretary General ማርክ ሩቴ ከአውሮፓው መሪዎች በተለይም ደግሞ ከዩናይትድ ኪንግደሙ ጠቅላይ ሚኒስትር ከሰር ኬር ስታርመር ጋር እንግዲህ ይህንን ዋሽንግተን ዛሬ ሰኞ ዕለት ይገናኛሉ። በእነዚህ ጉዳዮች ላይ discussion ይኖራል። ይሄን ጉዳይ ተመልክቶ እንግዲህ የሚባል በጣም ብዙ ነገር ሊኖር ይችላል ተብሎ ይታመናል። ከዛ ውጪ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የጣሊያኑ ጠቅላይ ሚኒስትር ሜሎኒ የሚገኙበታል። የጀርመኑ ቻንስለር ፍሬድሪክ መርዝ፣ የፊንላንድ ፕሬዚዳንት አሌክሳንደር ስተብ፣ የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደር ይገኛሉ እና እነዚህ ሰዎች ሁሉ በዋይት ሀውስ በሚደረገው ስብሰባ ላይ ይሳተፋሉ ተብሎ ይጠበቃል። "Big day at the White House tomorrow" በሚል ትላንትና ትራምፕ ተናግረዋል እና በዋይት ሀውስ ትልቅ ቀን ይኖረናል በሚል ማለት ነው። "Never had so many European leaders at one time. My great honor to host them." እንደዚህ ብዙ የአውሮፓ መሪዎች በአንድ ጊዜ አስተናግደን አናቅም። እኔ ይህንን በማድረጌ ክብር ይሰማኛል በሚል ትራምፕ ቀድሞ ተናግረዋል ማለት ነው። ይህም በተመለከተ እንግዲህ diplomatic source ኦች እንደሚናገሩት የአውሮፓ officials ይህንን በትራምፕና በዘለንስኪ መካከል የሚደረገው ነገር ተመልክቶ ይመለከተናል የሚለው ነገራቸው dominate እንዳደረገ መረዳት ትችላላችሁ ማለት ነው። ይህንን እንግዲህ በፑቲንና በትራምፕ መካከል ባለፈው አርብ ዕለት በአሜሪካ ምድር ላይ ይደረገውን የነበረውን ስብሰባ ሌላኛውን ቅርጽ ተከታታዩን ባለፈው በዘለንስኪና በትራምፕ መካከል አለመስማማት መጥቶ የመንጓጠጥ ጉዳይ የተፈጸመበትን ነገር መልሶ ሊያስተካክል የሚችል የአውሮፓዎቹ ስብሰባ በግልጽ እዚህ ላይ የሚያመጣው ለውጥ ይኖራል ወይ የሚለውን ነገር ዓለም ለመስማት በጣም ጓጉተዋል። የኔቶ መሪዎች እንደሚናገሩት ደግሞ በተለይ በዘለንስኪ መካከል ያለ በ Oval Office ውስጥ የሚኖረውን ይህንን በትራምፕና በዘለንስኪ መካከል የነበረውን የባለፈውን የ February ውን ወር አይነት ነገር እንዳይደገም ለማድረግ በጣም ጥረት ሊደረግ ይገባል የሚለውን ነገር ማሳሰቢያ አድርገዋል ማለት ነው። "Gambling with World War 3" የሚል የትራምፕ የቆመ አቋሙ ነው። ዘለንስኪ የሶስተኛውን ዓለም ጦርነት እየቆመረ ነው ያለው የሚለውን ነገር ትራምፕ ደጋግመው ይናገራሉ። የአውሮፓ መሪዎች ግን ከዚህ ጋር በተያያዘ ያላቸው ሀሳብ ለየት ይላል። የዩክሬኑ መሪ እንግዲህ በብዙ መልኩ ከትራምፕ ጋር resonate ያደረገ ንግግር ኖሮት ውጤት ሊያመጣ ይችላል ብለው ስላላመኑ የአውሮፓ መሪዎችም ተከትለው መጥተዋል። ሰውየው ያው የእውነት እንደተባለውም የዓለምን ጦርነት ስቦ በዩክሬን ለማድረግ በጣም ጥረት እያደረገ ያለ ነው ተብሎ ነው የሚታምነው። ይህንን ነገር ለማረጋጋት የሚያስችል አካሄድ ዛሬ ይጠበቃል ማለት ነው። እንግዲህ ቀጥለን የምንመለከት ይሆናል። ዛሬ እንግዲህ ያንንም ወደ በኋላ አካባቢ በተሻለ መጠን መረጃዎችን ሰብስቤ ያቀርብላችኋለሁ። ጉዳዩ ዓለም አቀፍ ነው። ጉዳዩ ሁላችንንም ስለሚመለከተን በዘመኑ ፍጻሜ ውስጥ ደግሞ ጦርነት የጦርነትን ወሬ በየስፍራው እንሰማ ዘንድ ጌታችን ኢየሱስ ክርስቶስ የነገረንን ነገር በደንብ አስታውሰን በዘመኑ ላይ ንቃትና ጸሎት እንዲኖረን ለማድረግ ማስታወስ ያስፈልጋል። ፕሮግራማችን ይቀጥላል። ወደ ኢትዮጵያ ጉዳይ እንመለስና ታክስ ወይም ቫት ከ15% ወደ 17.5% ይመለሳል የሚለው ነገር ምን ይመስላል የሚለውን ደግሞ ቀጥለን እንመልከት። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ወደ ሁለተኛው መረጃ ልለፍላችሁ። ያው በሀገራችን እንደሚታወቀው 15% ወይም 15% ቫት እየተሰበሰበ ረጅም ዘመን እንደቆየ ይታወቃል። አሁን ባለበት ሁኔታ ግን እንግዲህ የኢትዮጵያ ወደ 17.5% ሊያድግ ይችላል የሚለው ስጋት ምንድነው የሚለውን ነገር በደንብ ማየት ያስፈልጋል። ገንዘብ ሚኒስቴር ኢትዮጵያ የምትሰበስበው ተጨማሪ እሴት ታክስ ከሰሃራ በታች ከሚገኙ የአፍሪካ ሀገሮች አንጻር ዝቅተኛ ነው የሚለውን ነገር መሞገቻ የሚሆን ይሄንም በመሆኑ ደግሞ ወደ 17.5% ከፍ እንዲል የሚል ምክረ ሀሳብ ይዞ እንደቀረበ ሰምተናል። እና የገንዘብ ሚኒስቴር ሀሳቡን ያቀረበው የባለሙያዎች ቡድን ሀገሪቱ የምትሰበስበው ግብር ከሀገራዊ ጥቅል ምርት አንጻር ያለበትን ቁመና አፈጻጸም ግምገማ በተመለከተ ሪፖርት አቅርቦ ነበረ በነሐሴ 9 2017 ዓ.ም ማለት ነው።
እንግዲህ መረጃዎቹም እዚህ ጋር እንደሚያሳዩት Ethiopia's tax to GDP ነው የሚለው። Tax to GDP ratio የሚባል አለ። Benchmark Estimation and Performance Analysis TaxDev እና TaxDev የሚባል አንድ ተቋም አለ። ከኢትዮጵያ የፋይናንስ የገንዘብ ሚኒስቴር ጋር በመሆን ጥናት እንዳደረጉ ነው እየተነገረ ያለው ማለት ነው። ይህም በተመለከተ እንግዲህ መረጃዎቹ እንደሚያሳዩት ይሄ ጥናት ረጅም ጊዜ ሲሰራ ቆይተዋል። ሪፖርቱ ኢትዮጵያ 15% ተጨማሪ እሴት ታክስ ምጣኔ መሆኑን የኢትዮጵያ ማለት ነው ከሌሎቹ አገሮች ለምሳሌ ከምስራቅ አፍሪካ ካሉ ሀገራት ጋር ሲነጻጸር ኬንያ 16%፣ ሩዋንዳ 18%፣ ኡጋንዳ 18% እንደሆነ ግልጽ አስቀምጦታል። ከዛ ከሰሃራ በታች ያሉ ሀገሮች አማካኝ ምጣኔ ደግሞ 17.5% መሆኑን ያመላክታል። የዚሁ የጥናት ቡድን በተለይ TaxDev የሚባለው ተቋም የብዙ አፍሪካ ሀገር ላይ ያሉ የተለያዩ ሀገራት ላይ ያሉ የዚህ የታክስ ጉዳይን የሚመክርና ምክር የሚያቀርብ ነው እና ቀደም ብዬ እንደነገርኳችሁ ከሀገሪቱ የምጣኔ ሀብት አንጻር ነው የሚለው። ከሀገሪቱ የምጣኔ ሀብት አንጻር የሚያሳየው ነገር ዝቅ ያለ record ነው ነገርየው። ስለዚህ ሌሎች ሀገራት ደግሞ ከምጣኔያቸው አንጻር ከፍ አድርገው ነው የሚጠቀሙት። ከምጣኔ ሀብት አንጻር ያለው የግብር አሰባሰብ 17.5% ካልሆነ በቀር 15% አያዋጣም የሚል ግልጽ የሆነ ነው የተቀመጠው ማለት ነው። ይህንን በተመለከተ የጥናት ቡድን ሰርተዋል እና በኢትዮጵያ አሁን ላይ ስራ ላይ ያለው የተጨማሪ እሴት ታክስ ምጣኔን ከሰሃራ በታች ካሉ የአፍሪካ ሀገሮች ወደ ደረሱበት አማካኝ ምጣኔ 17.5 ከፍ እንዲል ነው ምክር ሀሳቡን የሚያቀርበው። ከዛ ጋርም ተያይዞ እንግዲህ የትልልቅ የንግድ ኩባንያዎች፣ የግል ኩባንያዎች የተጨማሪ እሴት ታክስ ተገዥነት መጨመርና ኩባንያዎቹም ይህንን እየፈጸሙ መሆናቸው በሚገባ መከታተል እንደሚያስፈልግም ምክር ሀሳቡ እዛ ላይ በደንብ አድርጎ ይጠቁማል። የታክስ ፖሊሲው በትክክል መፈጸሙን መከታተልና መቆጣጠር፣ የግብር አፈጻጸሙ ከሀገራዊ ጥቅል ምርቱ tax to GDP ratio በሚል የሚታወቀው ማለት ነው። ይሄ terminology ነው። ስለዚህ ከዚህ ጋር በተያያዘ ከሀገራዊ ጥቅል ምርቱ ጋር በሚገባ እየተራመደ መሆኑ መረጋገጥ አለበት የሚል ከምክር ሀሳቡ ላይ ከተቀመጡት ነገሮች መካከል ይገኛል። በግብር ከፋዮች ላይ ድንገተኛ ቁጥጥርና ክትትል በማድረግ የታክስ ተገዥነታቸው ማረጋገጥ የሚሉ ምክር ሀሳቦችም ቀርበዋል እና ሪፖርቱ እንደ አውሮፓውያን ዘመን አቆጣጠር በ2020 እና በ2022 እና 23 የግብር ምጣኔው ከአጠቃላይ ሀገራዊ ምርት አንጻር 7.5% ወይም ኢትዮጵያ በሀገሯ ውስጥ ከሚገኘው እያንዳንዱ 100 ብር ላይ መንግስት በግብር መልክ 7 ብር ከ50 ሳንቲም ነው የሚያገኘው በሚል ነው የሚያስረዳው። ያ ማለት ከአጠቃላይ ምርቱ አንጻር ሲታይ ማለት ነው። ምክንያቱም በግለሰቦች 15% ተሰብስቦ ሊሆን ይችላል ነው። ነገር ግን ደግሞ ሀገሪቱ በአጠቃላይ የምትሰበስባቸውና የምታስገባቸው ገቢዎች አሉ። ከገቢዎቹ አንጻር ሲሰራ 7.5% ብቻ ነው የምታገኘው እንጂ 15% አታገኝም የሚል ነው። ስለዚህ ከፍ ከተደረገ ያንን ነገርም ከፍ ማድረግና መቆጣጠር ይጠይቃል የሚል proposal አብሮ ቀርቦበታል። እንግዲህ እዚህ ውስጥ ያው ግብርን በተመለከተ በአግባቡ አልተሰበሰበም፣ ሌሎች ሌሎችም ነገሮች ይሄንን ከሀገራዊ አጠቃላይ አገራዊ ምርቱ አንጻር 7.5% ነው የሚያገኘው መንግስት የሚለውን ነገር ለማቅረብ የተበቻለባቸው በጣም በርካታ ትንተናዎች እዛ ጥናቱ ላይ ታያላችሁ። የግብር ምጣኔው በአጠቃላይ የሀገራዊ ጥቅል ምርት ጋር ሲወዳደር እንደ አውሮፓውያን ዘመን አቆጣጠር በ2014 እና 15 12.4% እንደነበርና አሁን በ4.9% ማሽቆልቆሉን ይገልጻል እና በዓለም ላይ በዚህ ምጣኔ ማሽቆልቆል ያሳየ ሀገር የለም በሚልም በሪፖርቱ ላይ አስቀምጠውታል። እንግዲህ ሪፖርቱ በኢትዮጵያ ከቅጥር የሚገኝ የግብር ምጣኔና ከንግድ ገቢ የሚገኝ የግብር ምጣኔ ከሰሃራ በታች ካሉ ሀገሮች ከፍ ያለ ነው በሚልም ያስቀምጠዋል። ይህንን በተመለከተም እንደ አውሮፓውያን ዘመን አቆጣጠር በ2015 እና 16 እስከ 22 እና 23 2022 እና 23 ድረስ ባሉት ጊዜያት እየተሰበሰበ ያለው ግብር ከሀገራዊ ጥቅል ምርት ጋር ሲነጻጸር አሽቆልቁሏል የተባለበትን ምክንያት ዝቅ ያለ የታክስ ተገዥነት፣ የተጨማሪ እሴት ታክስ አለመሰብሰብ፣ ከቅጥር የሚገኝ የገቢ ግብር በሚገባ አለመሰብሰብ እዛ ላይ ሪፖርቱ ላይ ያካተውታል።
ከዛ በተጨማሪም ደግሞ የንግድ ባንክ ትርፋማነት እየቀነሰ መሆኑ፣ ከመንግስት ተቋማት ጋር የተገናኘ ተጽዕኖ መፈጠሩ፣ እንደ እንቁላል፣ ስኳር፣ ፓስታ፣ የህፃናት ወተት፣ የአትክልት ዘይት ከተጨማሪ እሴት ታክስ ነፃ መደረጋቸው እንደተለያዩ ምክንያቶች ይቀርባል። ሌላኛው ደግሞ የኮቪድ-19 ወረርሽኝ በአገሪቱ ግጭት መባባስ፣ በተለይም ደግሞ የትግራይ የክልል የከፋ ተጽዕኖ ማሳደሩን ጭምር፣ የውጭ ምንዛሬ ላይ ይታዩ የነበሩ ክፍተቶች፣ በታክስና በሀገራዊ ጥቅል ምርት ምጣኔ አለመመጣጠን ተጨማሪ ምክንያት ሆነውም በሪፖርቱ ላይ አቅርበውታል። ከዛ የኢትዮጵያ ግብር የመሰብሰብ ምጣኔ ከሀገራዊ ምርት አንጻር ከሰሃራ በታች ካሉ ሀገሮች በ5.5% ያንሳል ነው የሚለው ሪፖርቱ። ለዚህም 2.2% የሚሆነው የአገሪቱ የግብርና ዘርፍ በአነስተኛ አርሶ አደሮች ተይዟል። ለግብር አስቸጋሪ መሆን እንደ ምክንያትም ይሄን አቅርበውታል። በተጨማሪም በነዳጅ ላይ እስከ ቅርብ ጊዜ ድረስ ተጨማሪ እሴት ታክስ ያልነበረ መሆኑ፣ በሞባይል ስልክ ጥሪ ላይ እስከ ቅርብ ጊዜ የኤክሳይዝ ታክስ ያልነበረ መሆኑ፣ ዝቅተኛ ተጨማሪ የእሴት ታክስ ምጣኔ ካለባቸው ሀገራት መካከል አንዷ እንድትሆን ኢትዮጵያ ይሄን አድርጓል ነው። ያ ማለት እንግዲህ ከዚህ በኋላ ይሄን 17.5 ከተጨመረ እነዚህ ሁሉ ቀደም ብላችሁ የሰማችሁት ነገር ላይ ሁሉ በጣም በጣም ትኩረትና ስራ ይሰራል ማለት ነው። ያ ደግሞ ምን ያህል ሀገሪቱን ሊያስጨንቃት እንደሚችል ይታያል። እና የኢትዮጵያ የግብር ምጣኔ ከሀገራዊ ምርት አንጻር እንደ አውሮፓውያን ዘመን አቆጣጠር በ2021 22 7.7% ይገኝ እንደነበረና ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ሀገራቱ ከደረሱበት 13.2% የኢትዮጵያ በ5.5% ያነሰ መሆኑን ያመላክታል። እዛ ላይ ሪፖርቱ ላይ ሲያሳይ ምን ይላል? ለአብነት ኬንያ 14.7%፣ ኡጋንዳ 13.1%፣ ሩዋንዳ 15.7% መሆናቸውንም ጭምር ያስረዳል ማለት ነው። ኢትዮጵያ እንግዲህ ከሰሃራ በታች ካሉ አገሮች ጋር ስትወዳደር ለከፍተኛ ወርሃዊ ደሞዝተኞችን ከፍ ያለ የግብር ምጣኔ እንደምታስከፍል ጥናቱ እንደገና ያሳያል። ለአብነት እንደ አውሮፓውያን ዘመን አቆጣጠር በ2020 እና 21 አንድ ኢትዮጵያዊ 30.8% ይከፍላል ከደሞዙ ላይ ማለት ነው። ከሰሃራ በታች ያሉ ሀገሮች 21.7% ይከፍላሉ ይላል። የኮንስትራክሽን ዘርፍ የአገሪቱን አጠቃላይ ምርት ወደ እስከ በመቶ የሚሸፍን ነው። የሚከፈለው ተጨማሪ እሴት ታክስ ትርጉም ያለው ሆኖ እንደማያውቅ የተጠቀሰበት ነው በሪፖርቱ ላይ። አጠቃላይ ምጣኔው 0.21% ብቻ መሆኑን ሪፖርቱ ያሳያል። ከድርጅቶች የሚገኝ ገቢ፣ እዚህ ላይ ደግሞ ያለው ግብር እንደ አውሮፓውያን ዘመን አቆጣጠር በ2015 እና 16 ከነበረበት 1.77% ከዛ በ2022 እና 23 ወደ 1.03 ማሽቆልቆሉን፣ ይሄም ደግሞ ከሀገራዊ ጥቅል ምርት አንጻር እንዲያበረክት ከሚጠበቅበት 16% ዝቅ ማለቱን ያመላክታል። ያው ድርጅቶች ገቢ ማስገባት ብቻ አይደለም፣ ማነቆ ላይ almost መስራት አልቻሉም፣ ገቢ የላቸውም። ንግድ ተነግዶ ውጤት መምጣት አይችልም። ካልመጣ ደግሞ ሰው መገበር አይችልም። ሌላኛው ከዚህ ከተነሱት መካከል ከቅጥር የሚገኝ ገቢ ነው። ይሄ ገቢ እንደ አውሮፓውያን ዘመን አቆጣጠር በ2015 16 ከነበረበት 1.61% በ2023 ወደ 1.24% ወርዷል ነው። በዚህም በሀገራዊ ጥቅል ምርት ከነበረው አስተዋጽኦ 8% መቀነሱን ይገልጻል። ሌላኛው በብዙ መልኩ የሚታዩ ጦርነቶች፣ ግጭቶች፣ ሌሎችም እዚህ ውስጥ ተካተዋል። ስለዚህ በአጠቃላይ እስካሁን ያለውን ነገር በደንብ analysis ሰርተንበታል። ስለዚህ ግብር አሰባሰባችን በዓለም ካለ ዝቅተኛ አሰባሰብ ነው በሚል አሁን ቀጥሎ የሚካሄድበት መንገድ ምናልባትም በነጋዴው ላይ በጣም ብዙ ተጽዕኖ እንዳይፈጥር፣ የንግዱ ነገር በመቀዛቀዝ almost ገበያ ፋይናንስ የለም። ብዙ ሰው ስራ ይሰራል፣ ግን ውጤት ማምጣት አልቻለም። ገቢ የለውም። ሰው ገዝቶ እቃ መሄድ ወይም ደግሞ ተጠቃሚ እቃ ገዝቶ መጠቀም እንዳይችል የገንዘብ እጥረት አለ። እነዚህ ሁሉ ባሉበት ሁኔታ በአግባቡ ግብር የሚለው ነገር ሲታይ መጀመሪያ ላይ የንግዱ መቀለጣጠፍ፣ ንግዱ ህይወት ያለው፣ በከተማ ውስጥ ህይወት ያለው ንግድ መኖሩ ማረጋገጥና ማየት ያስፈልጋል። ከተማ ውስጥ እንግዲህ በሀገሪቱ ውስጥ የተቀለጣጠፈ ንግድ ስርዓት ወይም ደግሞ ሰው ወጥቶ ነግዶ ወደ ቤቱ የሚገባ እንዲሆን ካልሆነ በቀር ግብርን ዝም ብሎ ሜዳ ላይ ሰዎች ይክፈሉ የሚል ነገር እንዳይሆን ወይም ደግሞ ሰዎች ስለ ግብር ብቻ ተጨንቀው ከቢዝነስ ወደ ኋላ እንዲያፈገፍጉ እንዳያደርጋቸው ይህንን ነገር ማሳሰብ ያስፈልጋል። በእንቅርት ላይ ጆሮ ደግፍ እንዲባል ሰው አሁን በጣም ኑሮ የከበደው፣ መኖር የከበደበት ሰዓት ላይ ስለሆነ ያለው ነገሮችን መሬት ላይ ሰው ቢዝነስ ስራ እንዲሰራና የተንቀሳቀሰ ገንዘብ አየር ላይ እንዲኖር መደረግ መቻል እንዳለበት ገንዘብ ሚኒስቴር ይሄንን ነገር consider ሊያደርገው እንደሚገባ መጠቆም ያስፈልጋል። ያው ብዙ ጠልቄ ማውራት ስለማይፈቀድ ስለማልችል ነው። ስለዚህ ያለውን fact ብቻ ለማስቀመጥ ይሄን መረጃ ላካፍላችሁ ብዬ ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 88 16 ይደውሉ። እኛ የእርስዎ ወዳጅ።